ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁ? ዛሬ ሙስተቅበል የልማትና መረዳጃ ማህበር ከብሔራዊ ደም ባንክ ጋር በሙስሊሙ ማህበረሰብ ዙሪያ ያዘጋጀው አንድ ውይይት አለ። እዛ ውይይት ላይ ቢላል ሚዲያም ተካፋይ ሆኗል። በውይይቱ ላይም የኢፌዴሪ ጤና ጥበቃ ሚኒስትር ዶክተር አሚር አማን፣ የፌዴራል እስልምና ጉዳዮች ምክትል ፕሬዚዳንት ሼህ ሰኢድ አህመድ፣ የአዲስ አበባ እስልምና ጉዳዮች ሀጅ ሱልጣን እንዲሁም የተለያዩ ኡስታዞች፣ የተለያዩ ሚዲያዎችና እንዲሁም ከተለያዩ ማህበራት የተገኙ ግለሰቦች ይገኙበታል። ውይይትም ተደርጓልና አጠቃላይ ውይይቱም ፕሮግራሙ ምን ይመስል ነበር የሚለውን በአጭሩ ለእናንተ ለተመልካቾቻችን ለማሳየት እንሞክራለን። አብራችሁን ቆዩ።
እዚህ ጋር የሌሎች እምነት ተቋማት ተሞክሮቹን ለማካፈል ያክል የወንድሞቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 50 ቤተክርስቲያኖች በቋሚነት የደም ልገሳ ፕሮግራሞችን ያካሂዳሉ። አዲስ አበባ ላይ በሚገኙ 50 ቤተክርስቲያኖች ወጣቶችን በማስተባበር፣ በጎ ፈቃደኞችን በማስተባበር በ50 በሚጠጉ የእምነት ተቋማቸው ላይ ይህንን የደም ልገሳ ተግባርን እያበረታቱ ያሰራሉ። ወደ ፕሮቴስታንት ቤተክርስቲያን ወይም church በምንሄድበት ጊዜ ወደ 100 የሚጠጉ ተቋማት ይህንን በጎ ዓላማ ይዘው ይንቀሳቀሳሉ። የካቶሊክ ቤተክርስቲያን አምስት ቤተክርስቲያኖች እንደዚህ በመደበኛነት ይህንን ነገር ሲሰሩ እናስተውላለን። አድቬንቲስት ቤተክርስቲያንም እንደዚህ ሶስት ተቋማት አለ። ከብሔራዊ ደም ባንክ ጋር በመተባበር በጣም ጥሩ ስራ የማስተባበር ስራዎችን ሲሰሩ እንገኛለን። ከዛ የሙስሊሙ እምነት ተቋማትና መስጂዶችስ ብለን በምንመለከትበት ጊዜ ዜሮ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና አደራችሁ። እኔም ዛሬ እዚህ በመገኘቴ በጣም ደስ ብሎኛል። ሼህ ሰዒድ አህመድ ሙስጦፋ፣ ሀጅ ሱልጣን አማን፣ ዑላማዎች፣ ጥሪ የተደረገላቸው እንግዶች፣ ሸኪዎች፣ የሙስተቅበል አባላት፣ የቦርድ አባላትና የእኛም የደም ባንክ ሁሌም አባል ሆናችሁ እስከዛሬ ድረስ ስትሰጡ የቆያችሁ፣ በሌላም ስራ ስትሰሩ የነበራችሁ ወንድሞቻችን፣ እህቶቻችን፣ ሁላችንም በዛሬው ዕለት ለዚህ ለተቀደሰ ዓላማ ለተደረገው ጥሪ እንኳን በሰላም መጣችሁ ማለት እፈልጋለሁ። እንደሚታወቀው ደም በመለገስ ለለጋሹ የሚሰጠው የመንፈስ እርካታ፣ ለተቀባዩ ደግሞ ውድ የሕይወት ስጦታ መሆኑ ይታወቃል። በሀገራችን በ2006 ዓመተ ምህረት ጀምሮ በቀይ መስቀል ሲሰራ የነበረውን የደም ልገሳ የኢፌዴሪ ጤና ሚኒስቴር ሙሉ ለሙሉ ኃላፊነት ወስዶ እየሰራበት ይገኛል። ያኔ በቀይ መስቀል እያለ አጠቃላይ በሀገራችን የሚሰበሰብ የነበረው ደም ከ87 ሺህ አይበልጥም ነበር። በአሁኑ ሰዓት ከ264 ሺህ በላይ ወደ አራት እጥፍ ማሳደግ ተችሏል። ነገር ግን በሀገራችን ከሚያስፈልገው የደም ፍላጎት በትንሹ እስከ 1 ሚሊዮን ዩኒት ደም በዓመት ያስፈልጋል። አሁን እየተሰበሰበ ያለው ከዛ አምስት እጥፍ ያነሰ ነው የሚሰበሰበው። በዚህ ዓመት የተሻለ ለመሰብሰብ እስከ 310 ሺህ ደም እንሰበስባለን ብለን ለመስራት እየሞከርን ነው። አጠቃላይ ካለው ሕዝብ ይሄ ለመስጠት ከሚችለው ሕዝብ አንጻር በጣም ትንሽ ነው። 1 ሚሊዮን መሰብሰብ በዓመት ይቻላል። እያንዳንዱ ሰው አንድ ዩኒት ደም ሲሰጥ በትንሹ አንድ ሰው፣ ተለቅ ያለ ደም፣ በዛ ያለ ደም የሚሰጡ ህብረተሰቦች ደግሞ ጤናማ የሆኑ ህብረተሰቦች እንደየኪሎግራሙ ታይቶ እስከ ሶስት ሰው ህይወትን መታደግ ይቻላል። እነዚህ በህይወት የምንታደጋቸው ሰዎች እናቶቻችን፣ የተጎዱ አባቶች፣ በተለይም ህጻናት፣ እንደዚሁም ደግሞ በሀገራችን እንደሚታወቀው በትራፊክ አደጋ ከዓለም ግንባር ቀደም መሆኗ ይታወቃል። በዚህ የትራፊክ አደጋ የሚደርስ ማንኛውም አይነት አደጋ ደም በብዛት ያስፈልገዋል። ለዚህ ሁሉ ትልቅ የሆነ አስተዋጽኦ የሚያደርግ ነው። ደም መለገስ ምንም አይነት ጤንነት ላይ የሚያስከትለው ችግር አይኖርም። አንድ ጤናማ የሆነና አደልት አዋቂ የሆነ ሰው በአመት እስከ አራት ጊዜ ደም መስጠት ይችላል፣ ምንም ችግር ሳይፈጠር። ደም የለገሰ ሰው በ3 ወር ውስጥ ያለምንም ችግር ደሙ መመለስ ይችላል። ግን የሚታደጋቸው ህይወቶች ግን በጣም በርካታ ናቸው። እንደ ህዝበ ሙስሊሙ ደግሞ ደም ለመስጠት ምቹ የሆነ አደረጃጀት ያለው ጥቂት ነው፣ ዓለም ላይም በሀገር ላይም። ሁሌ ጁምዓ ሶላት እንሰግዳለን። ጁምዓ ሶላት በሚሰገድበት ሰዓት ላይ እዛው ያሉ አባላት በማንቀሳቀስ ጁምዓ ቀን በጣም ብዙ ደሞችን መሰብሰብ እንችላለን። ከነ ሀጅ ጋር ቀደም ብዬ እያወራው ነበር። በአሁኑ ሰዓት በዓለም ላይ ሪከርድ የተያዘው በኦማን አገር ወደ 5555 ደም በ6 ሰዓት ውስጥ በመስጠት ነው። እኛ በአንድ ጁምዓ ከ10 ሺህ ከ20 ሺህ በላይ ደም መሰብሰብ እንችላለን። በአንድ ኢድ ሶላት እንደዛ ማድረግ እንችላለን። እና ይህንን አቅም እስከዛሬ ድረስ አልተጠቀምነውም። ኢትዮጵያ ውስጥ ከሚሰበሰበው ደም ያው ሁሉም ሰው ይሰጣል፣ ግን በሃይማኖት ደረጃ በብዛት ያልተጠቀምነው፣ በብዛት እየሰጠ ያልሆነው ህዝበ ሙስሊሙ ነው። ደግሞ ትልቅ አቅም ያለ ነው።
በቁርአን ላይም በብዛት ተጠቅሰዋል። እንኳን የአንድ ሰው ህይወት ይቅርና የአንድ ውሻ ህይወትን የታደገ ሰው ጀነት መግባቱን የሚያስረዱ በርካታ ሀዲሶችም አሉ። ስለዚህ ውሃ በማጠጣትም ብቻ ማለት ነው። እና ደም ደግሞ ለግሰን ደግሞ ደም ህይወትን ስንታደግ ለአሄራም እንደዚሁም ደግሞ በምድር ላይም ደግሞ በጎ ነገር መለገስም ትልቅ ነገር ስለሆነ ዛሬ ላይ በምናደርገው ውይይት እስከ ዛሬ ድረስ በሚገባው ልክ በተለያዩ ሚናዎች ሲሳተፍ ህዝበ ሙስሊሙ በዚህ ልክ በደም ልገሳ ለምን እንዳልተሳተፈ ውይይት አድርገን በተለይም ደግሞ ያሉ አመለካከቶችን ቀርፈን በዚህም በሚቀጥለው ወር እንግዲህ ከኢምራን ጋር እያወራን ነበር፣ 15ኛ የሙስተቅበል የደም ልገሳ ላይ እርግጠኛ ነኝ የዓለም ሪከርድ እንደምንሰብረው ማለት ነው። ኢንሻአላህ አልሰማሁም። ስለዚህ በዚሁ አጋጣሚ ዛሬ ተወያይተን ይሄን ነገር እንደምናሳካው እርግጠኛ ነኝ። አንድ የሚሰጥ ሳይሆን በአመት በተከታታይ በምንሰራው ስራ ትልቅ የሆነ ለውጥ እንደምናመጣ ተስፋ አረጋለሁ። የጤና ሚኒስቴር እንደዚሁም ደግሞ የኢትዮጵያ የደም ባንክ በዚህ ጉዳይ ላይ ባሉት በ38ቱም ቅርንጫፎች በመላ ሀገሪቱ ላይ 38 ቅርንጫፎች አሉ። በእነዚህ ቅርንጫፎች ከህዝበ ሙስሊሙ ጋር፣ ከመጅሊስ ጋር፣ ከምክር ቤት ጋር በጋራ ሆነን አብረን ሰርተን ይሄን እንደምናሳካው እንደዚሁም በርካታ ህይወቶች እንደምንታደግ ተስፋ አረጋለሁ። ስለመጣችሁ በቅድሚያ በድጋሚ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እኛ ስለ መልካምነት በቁርአን ላይ የተገለጹ አያዎችን ዳዕዋ ላይ ይወራል። በተጨባጭ ግን የሚተገብራቸው ምናልባት ፈጣሪ መኖሩን ማያምን አሊያም ደግሞ ስለ ሃይማኖት ደንታ የሌለው ከዛም አልፎ የሰው ልጅ በድንገት የመጣ ነው ብሎ የሚያምን ህብረተሰብ ሊሆን ይችላል ያንን ነገር የሚተገብረው። ለምሳሌ አሜሪካ ውስጥ 1.5 ሚሊዮን የሚሆኑ የሰው ልጆችን ብቻ ለመካደም የተቋቋሙ ድርጅቶች አሉ። በተለያየ ዘርፍ ይሆናል። እነዚህ ሰዎች ያንን ለመጥቀም፣ የሰው ልጅን ለመታደግ፣ የሰው ልጅን ችግር ለመፍታት የተቋቋሙ ናቸው። በመለገስም ይሁን ስለ ደሙ አይደለም፣ በማንኛውም መልካም አስተዋጽኦ ላይ እየተሳተፈ ያለው ማን ነው? ረሱል ሰለላሁ ዐለይሂ ወሰለም አሐቡ ናሲ ኢለላሂ ኸይሩ ናሲ አሕሰኑ ናሲ ብለው የገለጹት ማንን ነው? አንፈዑሁም ሊናስ፣ ከእናንተ ውስጥ best ማለት ምርጥ ሰው ማለት ለሰው ልጅ መልካም ነገር አስተዋጽኦ ማበርከት የቻለ ነው።
السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين أحسن وعنا أجمعين وبعد። በቅድሚያ ያው በዚህ አጋጣሚ በዛሬው ዕለት ሰብአዊ የሆነ በጣም ከሰው ልጆች አስፈላጊና ጠቃሚ በሆነ ርዕስ ላይ የኢፌዴሪ የጤና ሚኒስትር ዶክተር አሚር በሚመሩት ፕሮግራም ላይ በመገኘቴ ደስ ይለኛል። በእውነቱ ያው ይሄ ነገር ከሁሉም በፊት እምነታችን የሚያበረታታው ነው። አላህ ስብሓነሁ ወተዓላ ወአሕሲኑ ኢነላህ ዩሒቡል ሙሕሲኒን፣ መልካምን አበርክቱ አላህ በጎ የሚያመረክቱትን ሰዎች ይወዳቸዋል ይላል። የአላህን ውዴታ ከምናገኝባቸው ስራዎች አንዱ ነው ማለት ነው። የሰው ልጆች ደግሞ ከህይወት በላይ የሚያሳስባቸውና የሚያሳሳቸው ነገር የለም። ሌላው ነገር ምግብ፣ መጠጥ ቢያጣ የተወሰነ ጊዜ ሰው መቋቋም ይችላል። ህይወትን የሚቀማ ነገር ሲመጣ ግን ከማንኛውም በላይ ድጋፍና ረዳት የሚያስፈልግበት አጋጣሚ ነውና ለዚህ ደግሞ ፍቱን ነገር ነው። ደም ያው የህይወት ምንጭ ነውና ማለት ነው። ስለዚህ ረሱልም አለይሂ ሰላቱ ወሰላም ኸይሩ ናስ አንፈዑሁም ሊናስ፣ ተሰው ልጆች ታላቅ ማለት ምርጥ ማለት ለወገኖች ለሰዎች ጠቃሚ የሆነው ነው ይላሉ። እና ህይወትን ተማዳን የበለጠ ጥቅም የለም። ሰዎች የሚያስፈልገውን ደም በወቅቱ ባለማግኘታቸው ለህልፈት ይዳረጋሉ። ያኔ ታዛ ሰው አጠገብ ተገኝቶ የዛ አይነት አገልግሎት መስጠት ቀላል ነገር አይደለም እና ሰዎችን ከአንዲትን ነፍስ ያዳነ ሰው ፈከአነማ አህየ ናሰ ጀሚዓ፣ የሰው ልጆችን በሙሉ ከጥፋት እንደታደገ ይቆጠራል ይላል ቁርአን። አንዲት ነፍስ በማዳን ብቻ ዓለምን እንደማዳን የሚቆጠርበት እንግዲህ ከዚህ በላይ በማንም ቋንቋ ማንም ሊገልጠው አይችልም።
አላህ አንዲትን ነፍስ ለመዳን ምክንያት መሆን ዓለምን ተጥፋት እንደማዳንና እንደመታደግ ይቆጠራል ይላል ማለት ነው። እንደውም በሌላ በኩል መን استطاع أن ينفع أخاه فليفعل፣ ወንድሙን ወይም ወገኑን ሊረዳ የቻለ ሰው ሁሉ ይርዳ፣ እንዳይለግምና ቸል እንዳይል በማለት ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል። በዚህ መሰረት ይሄ ዛሬ እንግዲህ የተጀመረው መድረክ የበለጠ እንዲያድግና እንዲጠናከር እኛ ሙስሊሞች ደግሞ በመልካም ስራ ሁልጊዜም ቀዳሚውን ቦታ እንድንይዝ ይጠበቅብናልና በዛ አጋጣሚ መላው የኢትዮጵያ ሙስሊም ወገኖቻችን ከማንም በላይ እንድንረባረብና ለዚህ አገልግሎት ከፍተኛ ሪከርድ እንድንሰብር እምነቴ ነው። ሁላችሁም በዚህ ነገር ላይ በተገኘው አጋጣሚ ሁሉ ተጠራርታችሁና ተስማምታችሁ የራሳችሁን አስተዋጽኦ እንድታደርጉ አደራ እያልኩኝ ያው በሙፍቲ በተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ በመጅሊሳችን ሊቀመንበር ስም አሳስባችሁ እወዳለሁ። ወሽኩረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበሩ ዶክተር አሚር አማን የኢፌዴሪ ጤና ሚኒስትር እና ለዚህ ፕሮግራም የታደማችሁ ኢማሞችና ዑለማዎች እንኳን ደህና መጣችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። መረተን ኡኽራ ሁለተኛ በዚህ ፕሮግራም ላይ ያለችን ከሊማ ለመናገር እዚህ ላይ መታደሌ ትልቅ ደስታ ይሰማኛል። ይሄ ፕሮግራም በጣም አላህ ስብሓነሁ ወተዓላ ከሚወዳቸው ፕሮግራሞች አንዱ ነው። ማለት ምንድን ነው? ብርና ተቅዋ አላህ ስብሓነሁ ወተዓላ በቁርአኑ አዞናል። ብር ማለት አላህ የሚወዳቸው ነገሮች ሁሉ፣ ህዝብን የሚጠቅም ሰው ልጅ የሚጠቅም ነገር ሁሉ ከብር ይቆጠራል። ያን ብር ኢሕሳን ማለት ነው፣ በጎ ማድረግ ማለት ነው። በጎ ማድረግ በገንዘብ ይሆናል፣ በቁሳቁስ ይሆናል፣ በብዙ ነገሮችም ይሆናል። ግን አሁን ዛሬ ያለው ብር ከሁሉም ከነዚህ ከምንላቸው ነገሮች ሁሉ የበለጠ ነው። ማለት ምንድን ነው? ደም መለገስ ማለት፣ ደም ማለት የራሳችን አካላችን ነው። ከዚህ አካላችን አንስተን ለሌላው አካል ለሰው ልጅ ነፍስን ለማዳን መለገስ ማለት ከዚህ የበለጠ በጎ ድርጊት የለም። ከዚህ የበለጠ አላህ ስብሓነሁ ወተዓላ የሚወደው ልገሳ የለም። ማለት ምንድን ነው? እኛ ከአካላችን ደም አውጥተን ለነፍስ ለማዳን የተቸገረውን የታመመውን አካል ከኢመሙ ከስቃይ ለማውጣት መስጠት ማለት ከዚህ በላይ የሚለገስን ነገር የለም። ከዚህ በላይ አላህ ስብሓነሁ ወተዓላ የሚወደውም ነገር የለም። ትልቅ ተግባር ነው። በዚህ ተግባር ላይ ደግሞ ሁላችንም መሳተፍ ይኖርብናል። ቅድም የተጠቀሰ ሐዲስ አለ፣ ዶክተር አሚር ጠቅሰውታል። ደኸለ ረጁሉን አልጀነተ፣ ውሃ የጠማው ውሻ ጉድጓድ ውስጥ ወርዶ ውሃውን ቀድቶ አምጥቶ ውሻውን ስላጠጣው በዚሁ ምክንያት ብቻ ጀነት ገብቷል። እኛ ደግሞ የምንለግሰው ለማን ነው? ለሰው ልጅ ነው።
ሰው ልጅ አላህ ያከበረው የተከበረ በዚህ ምድር ላይ ክቡር ሆኖ የተፈጠረ ሰውን ከስቃይ ለማውጣት ለማዳን ብለን ከራሳችን ከአካላችን ቆርጠን ስንሰጥ ምን ያክል በአላህ ዘንድ የተወደደ መሆኑ፣ ምን ያክል ትልቅ ተግባር መሆኑን ይሄንን ሁለቱን እንትን ስናስተያይ ትልቅነቱ ይገለጽልናል። እና አንዳንድ ደም መለገስ ይበቃል አይበቃም፣ ይሄ የድሮ እንትን ነው። ዑለማዎቹ ይሄንን ግልጽ አድርገውታል። ደም መለገስ ራሱ መሸጥ ሳይሆን በራሳችን ስጦታ መስጠት ነው። መሽጠቱ ምናልባት በተከለከለው ነገር ውስጥ ሊገባ ይችላል። ግን ስጦታ ነው። ይሄ ስጦታ እስከሆነ ድረስ ሸሪዓችን ወአሕሲኑ ፈኢነ ላህ ዩሒቡ ልሙሕሲኒን ቅድም ብሎ ያሉት ውስጥ የሚካተት ነው። ስለዚህ ይሄንን ተግባር ሁላችንም ባለን አቅም ባለን ቦታ ማበረታታትና ማነሳሳት ይኖርብናል። እኔ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም ይህንን ለመስራት በቢሮአችንም ለሕዝባችን ለማስተላለፍ ለዑለማ ለመሳጅዶች ኢማሞች ጋራ ለመስራት ዝግጁ ነን። ሁላችንም በዚህ ተግባር ላይ መሰማራት ይኖርብናል። ቅድም ዶክተር አሚር ሲናገሩ በጣም ደም አስፈላጊ እንደሆነ፣ እጥረት እንዳለ፣ በእኛ በኩል ደግሞ ይህንን ለመስራት በጣም ቀላል እንደሆነ፣ ብዙ ሰርተን የዓለም ክብረ ወሰን ለመስበር እንደምንችል፣ በቀላሉ በአንድ ጁምዓ ለማድረግ እንደምንችል እሳቸውም ተናግረዋል። እንችላለንም እና አሁንም እዚህ የመጣችሁ ዑለማዎች፣ ኢማሞች ይሄንን ዛሬ የዋልነውን ተግባር ወደ መስጂዶቻችን ወደ ህዝቦቻችን ማስተላለፍና ግንዛቤ በማስጨበጥ ብዙ መስራት ይጠበቅብናል። በዚህ ላይ አደራ ይላለሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የሰዓትም እየሄደ ስለሆነ ቀጥታ የምንገባው ወደ ውይይት መድረኩ ነው።
العالمين والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ይሄ ነገር አልዘገየም፣ በጣም ጥሩ ነው። ለሙስሊሙ ህብረተሰብ ግንዛቤ መስጠት ወደፊቱም እንደምናስተላልፈው እናውቃለን። እንግዲህ እኔ ሁለት ጥያቄዎች አሉኝ። አንደኛ ምንድን ነው፣ አንድ ሰው roughly ነው የተነገረው፣ አንድ ሰው ከ5 እስከ 6 ሊትር የሚሆን ደም አለው ተብሎ ይሄ ነገር ክብደቱን ያማከለ ነው ወይስ ምንድን ነው? ሁለተኛ ደግሞ ይሄን ግራፍ ስናወጣ population ኑን አይተነዋል ወይ? ለምሳሌ በ2006 የነበረው population በ2010 ካለው ይለያል እና ይሄንን ግልጽ እንድታደርጉ ነው። እንግዲህ ይሄ ነገር መዘጋጀቱ በጣም ጥሩ ነው። አላህ ያቆያችሁ፣ አላህ ያበርክታችሁ። እኛም እንግዲህ ለወጣቱ ሙስሊምም ለማስተላለፍ ዝግጁ ነን። ኢንሻአላህ ማሻአላህ ብለናል።
የጥሩ ነገር መነሻው መስጊድ ቢሆን ደስ ይለኛልና በመዋቅርም ደረጃ የተሻለው የቀረበው መስጊድ ስለሆነ እኔ ዛሬ ኢማሞች ሂደው ሰዎችን ማዳን ስለሆነ ዛሬውኑ ሂደው ቢያደራጁ በመስጊድ ደረጃ በጎ ፈቃድ የሆኑ ሰዎች ስለ ደም መስጠት ብቻ ላይሆን ይችላል እኮ የሚያዋቅሩት፣ ምናልባትም የቲምን ማልበስ ሊሆን ይችላል። በተናጠል ከሚሰራ ይልቅ የሆነ group በጎ ፈቃደኛ group በመስጊድ ደረጃ ማቋቋም ከቻሉ ኢማሞች ለሀገርም በጣም ትልቅ ነገር ነው ብዬ አስባለሁ። ሁሌ እንደው ተሞክሮ ከሌሎች መውሰድን አንገት ያስደፋልና እኔ ልጃችሁ ነኝ።
ደረሳችሁ ነኝ። ሽንቅብ በመናገር በጣም ይቅርታ ከመጠየቅ ጋር ይህን ኃላፊነት ዛሬ ኢማሞች ብትወስዱ በጣም ደስ ይለኛል። አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱህ።
ማለት የምፈልገው ነገር ምንድነው? በዋነኝነት ይህ የቤት ስራ የሚመለከተው መጅሊሱ ይመስለኛል። የመጅሊሱ አስተዳዳሪዎች ደግሞ እዚህ ስላሉ ወይም ተወካዮች እዚህ ስላሉ በጣም emphasis ሰጥተው ጉዳዩ ላይ የየጁማ ኹጥባዎችን መጠቀም ይቻላል፣ ዳዕዋዎችን መጠቀም ይቻላል። ወይም specific ለዚህ ጉዳይ ብቻ ተብሎ የተዘጋጁ tent ኦች አሉ ያየኋቸው I think አይደል በየሰፈሮቹ። እዚህ የየጁምዓውን mass በመጠቀም በየመሳጂዱ በር ላይ መጠቀም ይቻላል። ብቻ ፕላን ነው፣ ከዚህ በኋላ action plan ነው የሚፈለገው ይመስለኛል። Awareness creation አይደለም አሁን የምንጠብቀው። ከዚህ በኋላ መጅሊሱ እንዴት ያስተባብረናል፣ በመጅሊሱ ስር እንዴት እንሰራለን የሚለው የመጀመሪያው ጥያቄ ነው። መጅሊሱ እዚህ ላይ ቢያስብበት ቆም ብሎ ወረቀት ይዞ ማለት ነው ቆንጆ ይመስለኛል።
በወሊድ አካባቢ ላይ በብዛት ሊበዙ ይችላል ተብሎ የምታሰቡት ሙስሊም ማህበረሰብ ያው family planning አጠቃቀሙ ምናልባት ትንሽ less ስለሆነ በብዛት የመውለድ እንትኑ ሰፊ ስለሆነ ለዚህ ችግር ተጋላጭ የመሆን እድሉም ሰፊ ነውና ይሄንን ችግር ለመቅረፍ አንደኛ ሚዲያዎችን በትክክል መጠቀም ቢቻል፣ ቴሌቪዥን ሊሆን ይችላል፣ ሬዲዮ ሊሆን ይችላል፣ የተለያዩ መድረኮች ሊሆን ይችላል፣ event ኦች ሊሆን ይችላል፣ ጋዜጣዎችና የመሳሰሉት። ልክ አሁን ሙስተቅበል እንደምሰራው መሰል ሌሎች ተቋማቶች የሚበዛበት ሁኔታ ለማመቻቸት ብንሞክር የሚል ነው። መጨረሻ ላይ ሚዲያን በምንጠቀምበት ጊዜ አሁን የዛሬው ፕሮግራም really እውነት ለመናገር በጣም ወሳኝ ፕሮግራም ነው። ሁሉም ሚዲያዎች መሳተፍ አለባቸው። ማለት የመንግስት ሚዲያን ጨምሮ የህትመት ሚዲያዎችን ጨምሮ ሌሎችም መምጣት ያለባቸው ሚዲያዎች ያው መሳተፍ የነበረባቸው ይመስለኛል። ምናልባት አዘጋጆች ይህንን reason ኡን ያውቁታል ብዬ ገምታለሁኝ። ስለዚህ ሚዲያ ላይ በትክክል ከሰራን፣ ሃይማኖት ተቋማት ላይ በትክክል መስራት ከተቻለ ይሄ ችግር በአጭር ጊዜ ይቀርፋል የሚል ግምት አለኝና እኛም እንግዲህ ኢንሻአላህ በምንችለው ወይ በመጅሊስ አካባቢ ያለውን የራሳችን ከግላችን ጀምረን community ውን mobilize የማድረግ ስራ እንግዲህ በጋራ እንሰራለን የሚል ሀሳብ ነው የምኖረኝና ንግግሬን በዚሁ ላይ አጠቃልላለሁ።
ምናልባት ከዛሬ 10 20 ዓመት በፊት መሰል consensus ያለበት መድረክ ቢካሄድ ኖሮ ብዙ መስራት እንችል ነበር የሚል ቁጭት ውስጥ ነው ያለሁት። ግን ዛሬም ቢሆን አልረፈደም የሚል ሀሳብ አለኝ። ከዚህ ጋር አንድ ጥያቄ ብዬ የማስተላልፈው ነገር ምንድን ነው? እንደ አረብ ሀገራት ወይም ሙስሊሙ በበዛበት ሀገራት ላይ Red Crescent የሚል አለ፣ ቀይ ጨረቃ እንቅስቃሴዎች አሉና ሙስሊሙን የበለጠ አሳምኖ በዚህ movement ውስጥ ለማስኬድ የቀይ ጨረቃ ሁኔታ የት ደርሷል ነው? ሙስሊም ሀገራት ላይ more Red Crescent ስለሚጠቀም ሌሎቹ ላይ Red Cross የሚል አለ። ኢትዮጵያ ውስጥም የቀይ ጨረቃ እንቅስቃሴዎች 4 ዓመት 5 ዓመት በፊት እንሰማ ነበር በዜና በተለያዩ መድረኮች ላይ። አሁን ላይ ምን ላይ ደርሰዋል የሚለውን ሀሳብ ለመጠየቅ ነው። እጅግ በጣም አመሰግናለሁ።
በጣም በቅርቡ ምናልባት የሁለት ሳምንት በፊት በጣም የቅርብ ቤተሰቤን በደም ምክንያት ላጣ ነበረ። ያን ቤተሰቤን መልሼ ያገኘሁት ከሁለት ከረጢት ደም በኋላ ነው። እና ደም ህይወታችን ውስጥ ምን ያክል important ነገር እንደሆነ በተግባር በቤተሰብ አይቼዋለሁ። እና አንድ ያ በራሱ ለእኔ የፈጠረብኝ ነገር ስለነበረ ለዚህ ትልቅ ቦታ ሰጥቼዋለሁ።
ብቻ ልበል። አሁን እኔ ያው ራሴን እንደ ጥፋተኛ እየቆጠርኩ ነው። ምክንያቱም የሃይማኖት አባቶቻችንና መሪዎቻችን ከአሁን በፊትም ምንም እንኳን በተለያየ ሀገራዊና ሃይማኖታዊ ጉዳይ ላይ ፋታ ብታጡም ግን ገፍተን ብንመጣ አሁን ባየሁት ነገር እና ተነሳሽነት በተወሰነ መልኩም ቢሆን መስራት እንደሚቻል እኔ ራሴ ገብቶኛል እና ራሴ እንደ ጥፋተኛ ነው የቆጠርኩት። ምክንያቱም ድክመቱ ከእናንተም ሳይሆን ከሌላም ሳይሆን ከእኛ እንደሆነ እየተረዳሁት ነውና ቢገፋ ቢመጣ ኑሮ አንዳንዴ ሞኝነት ነው። 50%ቱን የህዝቡን population ትቶ ነውና ሲሮጥ የነበረው ያው ጥፋተኝነቱ ከእኛም አለ ማለት ነው። ይሄ ማለት ግን እንደ ሙሉ በሙሉ የሙስሊሙ ማህበረሰብ በዚህ የደም ልገሳ የለም ማለት አይደለም። አለ።
እኛ ጋር እኮ ማዕከል እየመጡ የሚለግሱ በጣም ብዙ ሙስሊሞች አሉ። በዩኒቨርሲቲ ስንሄድ፣ በትምህርት ቤቶች ስንሄድ የእናንተ ልጆች የደም ልገሳ ያካሂዳሉ እና ሙሉ በሙሉ የለም ማለት አይደለም። ግን እንደ ተቋም እና የነበረው ብዥታ ቅድም ሲነሱ የነበሩት አንዳንድ ብዥታዎች ደም መስጠት በሃይማኖቱ እንደዚህ ነው ምናምን የሚል እስከታች ድረስ ወጥ የሆነ ነገር የለም እና ከእሱ ብዥታ ውጭ ሙስሊም ማህበረሰብ በዚህ ይሳተፍ ነበር ለማለት እወዳለሁ። የደም ጋር የተነሱት ነገሮች ደም ባንክ ከሚሰራቸው በጣም በጥብቅ ከሚሰራቸው ነገሮች ደም ለመውሰድ ከአንድ ሰው ላይ ጥብቅ መመሪያ ይከተላል። ይሄን የሰለጠኑ ባለሙያዎች ናቸው ደም ባንክ ላይ የሚሰሩት። ሲሰለጥኑም ይሄን ስራ በአግባቡ ለመስራት ፈርመው ነው የሚገቡት። ስለዚህ ደም ለመቀበል በጣም ከፍተኛ የሆነ ጥንቃቄ ይደረጋል። ስለዚህ የሚወስዱት ደም ያን ሰው በማይጎዳ መልኩ የሚወሰደው፣ በፍጹም ያን ሰው ለአደጋ የሚጥለው ከሆነ አይወሰድም። ምክንያቱም ያ ባለሙያ የወሰድኩት ደም ሰውየውን በፍጹም አይጎዳም ብሎ ይፈርማል። ከመረመረ ምርመራ ከጨረሰ በኋላ ይፈርማል። ፈርሞ ነው የሚያስረክበው። ይሄ ትክክለኛ ደም ለመለገስ ብቁ ነው ብሎ ማለት ነው። ስለዚህ ከአቅም በላይ የሚወሰድ ደም የለም። ከ45 ኪሎ ግራም እስከ 50 ኪሎ ግራም ያሉ ሰዎች የሚሰጡት ደም 350 ml ነው። 300 ከ10% በሰውነት ውስጥ ካለው ከ10% ደም ውጭ መስጠት አይቻልም። ከ50 ኪሎ ግራም በላይ ያሉ ሰዎች ደግሞ የሚሰጡት 450 ml ከረጢት ነው። ከዛ ውጭ መስጠት አይቻልም። ባለሙያውም አይወስድም። ይሄም ማሟላቱን ደግሞ ጥብቅ ክትትል ያደርጋል። ብቁ ነው ወይ ደም ለመስጠት የሚለው። አንድ ሰው በሰውነቱ ውስጥ በ average ያለው ከ5 እስከ 6 ሊትር ነው እንደተባለው፣ ግን እንደ ኪሎ ይለያያል። በጣም ትልቅ ክብደት ያላቸው ሰዎች ብዙ ደም አላቸው። አነስ ያለ ደግሞ ለዛ ነው የሚለያየው። ክብደታቸው ዝቅ ያለ 350 ml ይሰጣሉ፣ ከፍ ያሉት ደግሞ 450 ml ይሰጣሉ ማለት ነው። ስለዚህ ይሄ ምንም በፍጹም በፍጹም ግራ ሊያጋባቸው አይችልም። ምክንያቱም እሱ ሰው ለማዳን ብሎ ለምን እሱ ይጎዳል? እዛማ ሰውየው ላይ ደም ተገኘ ተብሎ ከተወሰደ ሌላ ሰው ለማዳን ተብሎ እሱን እየገደልነው ነው ማለት ነው። ከዚህ ጋር ተያያዘ አንድ ነገር ልንገራችሁ። አንደኛ 50 ምናምን ጊዜ የለገሰ ደም ለጋሻችን ነበር። በነገራችን ላይ 80 እና 90 የለገሱ ደም ለጋሾች አሉ የደረሱ 80 ጊዜ 90 ጊዜ እና 50 ምናምን ጊዜ ለግሶ አንዴ ደም ሊለግስ እኛ ጋር መጣና ሲያዩት የጤናውን ሁኔታ ሲያዩት የደም ግፊቱ ትንሽ ጨምሯል እና ስሜት አለው ራሱን የማመም ነገር ምናምን አለው እና ደም ሊሰጥ ሲሄድ ግፊትህ ዛሬ ጨምሯል፣ ስለዚህ ደም መስጠት አትችልምና እንደውም ወደ ሐኪም ቤት ነው መሄድ ያለብህ ይሉታል። እሱ ደግሞ በጣም ተናደደ። ያቺ 3 ወሯ እንድታልፍበት አይፈልግም በፍጹም። ከልጆቹ ጋር ይጣላል፣ በጣም ይጨቃጨቃል። አይቻልም ብለው ልጆቹ ይመልሱታል። ማታ ግን ያ ሰውዬ ሲሄድ ቤት ያወራ ነበር። ደም ልለግስ ሂጄ እንደዚህ ብለው መልሰውኝ እንዴት እንደዚህ ያደርጉኛል ምናምን እያለ ማታ ግን እንደተኛ እንደ አጋጣሚ ሆኖ ሰውየው ያልፋል፣ ሞተ። ግፊቱ በጣም ጨምሮ ማለት ነው። በ40 ቀን ቤተሰቦቹ ደም ባንክ መጡ። በጣም ትክክለኛ ስራ ነው የምትሰሩት ይላሉ። እና ባለሙያዎቹም ተጠያቂ ስለሚሆኑ ለደም ለጋሹ ከፍተኛ የሆነ ጥንቃቄ ይደረጋል። በዚህ በኩል ላይ ስጋት አይግባቸው የሚለውን ለማስያዝ ነው። ደም ይሸጣል ያነሱታል። በፍጹም አይሸጥም ደም። ምናልባት አንዳንዴ ብዥታ ይኖራል። ለምሳሌ ለላብራቶሪ test፣ ለላብራቶሪ ምርመራ ምናምን ሰዎች ሲከፈሉ ደም የምትለዋን ነገር ስላዩ ለደም እያስከፈሉ ነው የሚል ነገር አለ እና ለደም ጉዳይ ላይ የሚሸጥ ነገር አይኖረውም እና ይሄንን ያዙት። እንግዲህ እንደ አጠቃላይ እኔ የራሴን ሀሳብ ሳጠቃልል እንዴት ነው ከእናንተ ጋር መስራት የሚቻለው የሚለውን እንግዲህ አሁን ባየሁት ነገር በየመስጊዱ ትላልቅ መስጊዶች ሀገራችን ውስጥ አሉ፣ እንደ ሀገርም አዲስ አበባ። ስለዚህ የሌሎቹን ተሞክሮዎች እየወሰድን የሃይማኖት አባቶች ግንዛቤውን በመፍጠር በማነሳሳት በማበረታታት ትምህርቱን በመስጠት ካገዛችሁን ከእናንተ ስር ደግሞ ሆነው የሚኖሩ ወጣቶች በጎ ፈቃደኛ ወጣቶች ይኖራሉና የአንድ መስጊድ ተወካይ ወይም የደም ልገሳውን የሚያስተባብርልን ልክ ለእናንተ ግንዛቤውን እንደፈጠርን ለወጣቶቹም በየመስጊዱ ያሉ ወጣቶች አገልጋዮች ካሉ ለእነሱም በደንብ ግንዛቤ ፈጥረን ከዛ በኋላ በተቀናጀ መልኩ ስርዓት ባለው መልኩ መስራት የሚቻል ይመስለኛል። በጣም ብሩህ ተስፋ ነው የታየን። እንግዲህ ጾም ሲመጣ እኔ አላስብም ብዬ አስባለሁ። ደግሞ ለዚህ 100% እርግጠኛ ነኝ። ቀጥታ ወደ እናንተ እንመጣለን። ታካሚዎቻችን፣ ደም የሚፈልጉት ወገኖቻችን ያለምንም ችግር እናት በወሊድ ምክንያት ደም ፈሷት አትሞትም ብዬ አስባለሁ ማለት ነው። ደም ባንክ ላይ እንቅልፍ ያሳጣል ስራው ልንገራችሁ። ደም ሲጠፋ ሰው እንደሚሞት እዛ ስለሚታየን ሁሌም እንቅልፍ እናጣለን። ስለዚህ እርግጠኛ ሆኜ የምናገረው አሁን ባየሁት መንፈስ ይሄ ችግር ይቀረፋል ብዬ አስባለሁ።
አመሰግናለሁ።
እሺ፣ እንግዲህ አብዛኞቹ የተነሱት ነገሮች እንዴት መስራት እንዳለብንና ምን አይነት እንትን መጠቀም እንደነበረብን የጠቆማችሁን ነውና እንጂ የ awareness ም ወይም ደግሞ በደም ባንክ አሰራር ጉዳይ ላይ ብዙ ጥያቄዎች ኑሮ አላየሁበትም እና almost አብዛኛው understand ያደረጋችሁትና ይልቅም እንዳረፈድን፣ ሁላችንም እንዳረፈድን የተገነዘብንበት መድረክ ነው። በተወሰኑት ሀሳብ ባነሳችሁባቸው ላይ ብቻ እንትን እናድርግና ሌሎቹን ግን እኛና ከሙስተቅበል ጋር አንድ ላይ ሆነን እንዴት እናሳልጠዋለን፣ እንዴት እንሰራለን። በነገራችን ላይ የሙስተቅበል ብቸኛ እንትን ነው፣ ራሱን ችሎ እንደ ማህበር ወይም እንደ ድርጅት ተቋቁሞ ደም ባንክ ላይ መጥቶ በራሱ ደም የሚለግስ ብቸኛ የሃይማኖት ተቋም ነው። አንዳንዴ ሙስሊሙ ማህበረሰብ አልሰራም እያልን ሙስተቅበልን አንድ ብቻ እያልን ስንወስድ ለብቻው በሃይማኖት ድርጅትነት ወይም በሃይማኖት በአንድ የሃይማኖት አባላት በተቋቋመ በማህበር level ሆኖ ደም የሚሰጥ ግን ብቸኛው ነው። ሌሎቹ እኛንን የምንሄደው ተቋማቶቹ ላይ፣ የሃይማኖት ተቋሞቹ ላይ እኛንን እየሄድን እየቀሰቀስን የምንሰራው እንጂ ራሱ የሚመጣ የሃይማኖት ማህበር ወይም ኢንስቲትዩት ወይም ምንም በምንም level የለም። ስለዚህ ብቸኛ መሆናቸውን እሱንም credit እንዳናሳጣቸው ነው። ስለዚህ ከሃይማኖቱም ጋር አይደለም gap ኡ ያለው። አንድ ብቸኛ የደም ልገሳን የሚቃወም እስካሁን ድረስ ያገኘነው አንድ ሃይማኖት ብቻ ነው፣ የ Jehovah Witness ማለት ነው። ከዛ ውጭ ያሉት ነገሮች በሙሉ ሁሉም ሃይማኖቶች የደም ልገሳንና የበጎ ፈቃድ አገልግሎትን ሁሉም የሚደግፉ ናቸው። በበጎ ፈቃድ አገልግሎት በመስጠት ደግሞ የሙስሊሙ ማህበረሰብን የሚያክል የለም። በብዙ መልኩ የምናየውና የምንመሰክረው ስለሆነ ማለት ነው። ስለዚህ ያኛውን ይሄንን መስጠት ችሮታውን በገንዘብና በልብስ በምግብ በምናምን የምናደርገውን ደግሞ ወደ ደሙ የምንምጣ ነው ያልነው እንጂ ከዛ ያለፈ ነገር አዲስ ነገር ልንነግርም አይደለም ማለት ነው ይሄኛው መድረክ። ስለዚህ ለሰጪ እንዴት እንደሚሰጥ ስላሰጣጥ አይነቶች ነው ያወራነው እንጂ ሌላ አዲስ ነገር ስላልሆነ ምንም ችግር የለውም። ምናልባት ከተነሱት ጥያቄዎች ውስጥ ደም በሰውነት ውስጥ ምን ያህል ነው ያለው፣ ከክብደት ጋር ልዩነት የለውም ወይ ያለውን ነገር እስኪ ለሁላችንም አንድ እንትን ለማድረግ ስልክ ሁላችሁም ይዛችኋልና ካልኩሌተር አውጥታችሁ የሁላችሁም ሰውነታችሁ ውስጥ ያለውን ደም አሁኑኑ ማወቅ ትችላላችሁ። ካልኩሌተር አውጡና check አድርጉት። እስኪ አንድ ቁጥር ልንገራችሁ። ክብደታችሁን ጻፉ ካልኩሌተሩ ላይ፣ የራሳችሁን ኪሎ ካልኩሌተር ላይ ስንት ኪሎ እንደሆናችሁ፣ ከዛ ሲባዛ በ0.08 አባዙት። 0.08 የክብደታችሁን 8% ደም ነው ማለት ነው። ከዛ እኩል ይሆናል ስትሉ የምታገኙት ቁጥር እሱ ቁጥር ሊትር በሰውነታችሁ ውስጥ አለ። ስለዚህ 70 ኪሎ የሆነ ሰው 5.6 ሊትር፣ ከ5 ኪሎ ተኩል ሊትር በላይ በሰውነቱ ውስጥ ደም አለ ማለት ነው። ይህ ደም እንግዲህ ክብደታችሁ ከፍም ዝቅም ሲል በዛው ልክ ይሆናል ማለት ነው። ስለዚህ በዚህ መልኩ calculate የተደረገ ነው። 5 ሊትር ያለው ሰው 80 ጊዜ ደም ሲሰጥ 40 ሊትር ሰጥቷል ማለት ነው። ልብ አድርጉ። 40 ሊትር ከየት መጣ? በቃ ደም አያልቅም ማለት ነው። እንሰጠዋለን። የሆነ የማይነጥፍ ምንጭ አለ ማለት ነው። ስለዚህ እሱንም ምንጭ ነው እንስጥ የተባባልነው። ስለዚህ በህይወት ዘመናችን እስከ 280 ድረስ ደም መስጠት እንችላለን። እንግዲህ ከ140 ሊትር በላይ ማለት ነው እና 140 ሊትር በላይ ደም መስጠት ይቻላል። ስለዚህ ጥያቄውን address ለማድረግ ያህል ነው። እንግዲህ ከክብደታችን 8%፣ የክብደታችንን 8% ደም ነው የሚለውን ለማወቅ ነው። ደም እንደማይሸጥ እንግዲህ ደረታችንን ነፍተን የምናወራበት ነው። በየሚዲያው በየ interview ጋዜጠኞች ባይጠይቁን ራሱ የምንመልሰው መልስ ነው እና ግን በተለያዩ መልኩ ብዙ ብዙ እንትኖች ምልክቶች አሉ። በደንብ እናንተም ጋር ሰው ታሞባችሁ ሆስፒታል ስትሄዱ ስለምንገናኝ ማለት ነው። እንግዲህ አንዲት ደም ላይ፣ አንዲት ከረጢት ደም ላይ ትልቁ ትልቁ ዋጋ ያለው ደሙ ነው። ስለዚህ የዚች ደም ባለቤት የመጀመሪያ ደሙን የሰጠው ሰው ነው ትልቁን ዋጋ የሰጠው። ቀጥሎ ደግሞ ይሄንን ደም ከከረጢቱ ጀምሮ፣ ደሙን ከቀዳው ባለሙያ ጀምሮ፣ ለምርመራ ከተጠቀምንበት chemical reagent ጀምሮ መንግስት በትንሹ ከ3000 እስከ 4000 ብር ድረስ፣ ከ100 ዶላር በላይ፣ ይሄ ዶላሩ ከፍ ዝቅ ሲል እንደገና ከፍ ዝቅ ይላል ማለት ነው። ስለዚህ ከ3000 እስከ 4000 ብር እንደገና ጨምሮበታል ገንዘብ። ይሄንን ለአንድ በ private ለተቋቋመ ሆስፒታል፣ ለሀያት ሆስፒታልም በሉት ለሀሌሉያ ሆስፒታልም በሉት፣ ለዛ ሆስፒታል በነፃ ወስደን እስከሰጠነው ድረስ ለታካሚ በነፃ የመስጠት ግዴታ እንዳለበት ውል እያስገባ ነው። እነሱ ምን ያደርጋሉ? የደም ሰጪውንና የደም ተቀባዩ ደም ሰውነት ውስጥ ሲገባ ምን ሊፈጥር ይችላል የሚለውን check ለማድረግ cross match ይሰራል። ሁለቱ እንደሚቀላቀልና ቀድሞ በትንሿ ምን ይፈጥራል ተብሎ check ይደረጋል። ለዚህ 300 ብርና 400 ብር ካስከፈሉት ለደም ከማስከፈል አይተናነስም። ስለዚህ ይሄንን እናቁም፣ አስቁመናል። ውልም አንድ ሆስፒታል አዲስ ሆስፒታል ተከፍቶ እኛ ጋራ ደም ስጡኝ ሲል ውል እንዋዋላለን። ውሉ ይሄንን ነው የሚያወራው። የዚህ ደም ባለቤት ትልቁ ባለቤቱ ባለደሙ ነው። ቀጥሎ እዛ ላይ value add ያደረገበት መንግስት ነው። ይሄንን ነገር ወስዶ በነፃ የመስጠት ግዴታ አስገብተናቸዋል። በሆስፒታል ውስጥ ሰው አስታማችሁ ረጅም ጊዜ አስተኝታችሁ ሂሳብ ሰርታችሁ ታውቃላችሁ። አተኮሰው ብላችሁ ነርስ ጠርታችሁ ለክታው ስትሄድ ዋጋ ይጨምራል። ሐኪም መጥቶ አይቶት ሲሄድ ዋጋ ይጨምራል። በእያንዳንዱ visit፣ በእያንዳንዱ የሐኪም ጉብኝት ዋጋ አለው። ለደም አገልግሎት ለሚሰጡት ግን ዋጋ እንዳያስከፍሉ ከነሱ ጋር አሁን ውል እየገባን ያለ ነው። ይሄንን ነው እያደረግን ያለ ነው። የሚያስከፍሉ ስናገኝ እየቀጣን ነው፣ እናቆማለን service እያለን። ምክንያቱም አንድ ሆስፒታል service አስቆምንበት ማለት ደም መስጠት ስላልቻለ ለጥቁር አንበሳ ወይም ለዘውዲቱ ሆስፒታል refer ሊል ነው። ስለዚህ አንድ ትልቅ ሆስፒታል፣ የ private ኦች ናቸው አሁን ትልልቅ የሚባሉት ሆስፒታሎች፣ ደም መስጠት ስላልቻለ ወደ መንግስት ሆስፒታል refer እያለ ከሄደ ለእነሱ ውድቀት ነው። ይሄንን አይፈልጉትም። ይሄን እያደረግን ያለ ነው። ሌላ አሁንም በጥቆማ የሚደርሱን አሉ። አንድ ሁለት ለአምቡላንስ የሚያስከፍሉ አሉ። ታካሚ የትኛውም ታካሚ የበፊቱንና የአሁኑን እኔ አነጻጽሬ ልንገራችሁ። በፊት አንድ ታካሚ ከወሎ መጣ እንበል፣ በቃ ጥቁር አንበሳ ሆስፒታል ተኝተው እየታከመ ነው። ደም ያስፈልግሃል ተባለ። ለቤተሰቦቹ በቃ ቀይ መስቀል ሂዱና ደም ስጡ። አዲስ አበባን አይተው የማያውቁ ሰዎች ከጥቁር አንበሳ ቀይ መስቀል መድረስ ለእነሱ ትልቁ ራስ ምታት ነው። በቃ የመጀመሪያው ነገር ቀይ መስቀል የቱ ጋር እንደሆነ ማግኘት፣ ቀጥሎ የደላላ እሰጥ አገባ፣ የደላላ ማምታታት፣ እኔ ደም እሰጥልሃለሁ፣ ለምን ደምህን ትሰጣለህ፣ ይሄን ያክል ክፈል የሚል የደላላ ወከባ፣ እዛ ላይ እንደገና የሻጭና የትክክለኛውን ደም ሰጪ ለመለየት ደግሞ በእኛ በኩል ደግሞ የነበረው ለማጣራት ያለው የሌባና ፖሊሱ ጨዋታ፣ ያንን ሁሉ ግብግብ ከአንድ ገጠር ለመጣ ሰው ምን ያህል ከባድ እንደሆነ አስቡት። የሚያስፈልገው ደም ሶስት ሆኖ እሱ እንግዲህ ሊያስታምም የመጣ አንድ ነው። እንደገና የግድ ሁለት ደም ይፈልጋል። ለአንድ ደም እስከ 1500 ብር ድረስ ይከፍል ነበር ለደላላ፣ ለደም ደሙን ለሚሸጥለት ሰው። ደሙን የሚሸጠው ሰው 400 ብር 500 ብር ነው የሚያገኘው። በመሀል ያለው ደላላው ደግሞ 1000 ብር ወይም 1100 ብር ያገኛል። ይሄ ነው የነበረው scenario። ያኔ ይሄን ማወራችሁ ከ2005 ዓመተ ምህረት በፊት ነው። ያኔ ደም የሚጠቀሙ ሆስፒታሎች 50 አይደርሱም ኢትዮጵያ ውስጥ። አሁን 420 የሚደርሱ ጤና ተቋማት አሉ። ቁጥራቸው እየጨመረ ሲመጣ ዛሬ ደም ከ10 ሺህ ብርና ከ15 ሺህ ብር በላይ በተአምር አይገኝም ነበረ በዛ ቀጥሎ ቢሆን ኖሮ። ስለዚህ ወዲያውኑ ይሄንን አካሄድ እንደማይሆን ያወቀው ጤና ጥበቃ ከቀይ መስቀል በአስቸኳይ ተረክቦት ጤና ጥበቃ እያስተዳደረ ነው ያለው። ምናልባት በቀይ መስቀል ግቢ ውስጥ ስንሆን፣ ቀይ መስቀል ላይ ስንሆን እንደዚህ አይነት እንትኖች እንዳሉ ብዥታ እንዳይኖር፣ ቀይ መስቀል ላይ እኛ ህንፃ ተከራይተን እየሰራን ያለ ነው። በቃ በእኛና በቀይ መስቀል መካከል ያለው አከራይና ተከራይ እንደሆነ understand እንድታደርጉት ነው። በዛውም እግረ መንገዴን ስለ ቀይ ጨረቃ እንደማላውቅ እየነገርኩ ማለት ነው። ከቀይ መስቀል ጋር ምንም የሚያገናኘን ነገር የለም። ስለዚህ ይሄንን መልኩ አሁን ዛሬ ታዲያ እንዴት ነው የሆነው? ከዛኛው ሽያጭ ዛሬ ያ ታካሚ አሁን ያልነው የወሎ ታካሚ ጥቁር አንበሳ ተኝቶ ቢሆን ኖሮ ደም ቢያስፈልገው ደም እንደሚያስፈልገው አይነገረውም። ደሙን በነፃም ቢሆን ሂድና ከቀይ መስቀል አምጣ ወይም ከደም ባንክ አይባልም። ራሳችንን ደሙን እዛው ድረስ የምናደርሰው። ምናልባት የትራንስፖርት ችግር ሲያጋጥመን ራሳቸው መጥተው፣ እኛ አሁን በዛሬዋ ሰዓት ደም ባንካችን ላይ ከ3000 እስከ 4000 maximum 5000 ደም ይኖረናል። ከዚህ ቁጥር በላይ ግን ሆስፒታሎች በየፍሪጃቸው ያለው ደም ከኛ ቁጥር ይበልጣል። 10,000 የሚደርስ ደም አዲስ አበባ ውስጥ ያሉ ሆስፒታሎች አላቸው። ስለዚህ ደም እኛ ጋር ሊወስዱ የሚመጡት የጎደለውን ፍሪጅ ሊሞሉት እንጂ ደም ስለሚያስፈልገው ሰው በህይወትና በሞት መሀል ሆኖ እየተሯሯጡ አይደለም። እኛ ግቢ እየጮኸ የሚገባ አምቡላንስ ኑሮ አያውቅም። ምክንያቱም emergency አይደለም። ሁሉም ደም ያለው እነሱ ጋር ነው ያለው። ስለዚህ ደም ያስፈልገዋል ያ ታካሚ፣ ከፍሪጃቸው ብድግ አድርገው ይሰጡታል። ምንም ጥያቄ መልስ የለውም። በዚህ መካከል ምንም አይነት የግዢና የሽያጭ ከእኛም ጋር እኛ ታካሚውን በ color በምንም አናውቀውም፣ ምን አይነት ሰው ደሙን እየወሰደው እንደሆነ ማለት ነው። ስለዚህ በዚህ መልኩ clear የሆኑ ነገሮች ናቸው ያሉት። አንዳንድ የግል ሆስፒታሎች ላይ ለአምቡላንስ መተን ደም ባንክ ደሙን ያመጣንበት ብለው የአምቡላንስ ኪራይ የሚያስከፍሉ አሉ እያሉን ልክ ጥቆማ ሲደርሰን ሄደን እነሱን አሁንም ልክ ቅድም ባልነው መልኩ ማስጠንቀቂያ እየሰጠን እናስተካክላለን። ይሄንንም ጥቆማ የምናገኘው ምንድነው? አንዳንዴ ደም ይዘውባት የሚመጧት ነገር ውስጡ በረዶ ይዘው መምጣት አለባቸው። ደሙ በቅዝቃዜ ነው የሚሄደው እና እኛ ደግሞ ለደሙ quality እንጨነቃለን። ከፍተን ፈትሸን ነው የምንሰጥና አይ በረዶ አልሰራም ውሃ ነው ይሄን አስተካከል ስንለው እኔ እመለሳለሁ ችግር የለውም ግን ታካሚው ላይ እንደገና ደርሼ ስመለስ ዋጋ ትጨምሩበታላችሁ፣ ሆስፒታሉ ያስከፍለዋል ይሉናል። እንዲህ እንዲህ አይነት ጥቆማዎች ሲደርሱን አሁንም ከሆስፒታሉ ጋር ሄደን contact እናደርጋለን። እንዲህ እንዲህ አይነት ነገሮች አሁንም ማለት በይፋ እናንተም ስታገኙ ከሌሎችም ጋር በተመሳሳይ እንትኖች ሲኖሩ እንደዚህ አይነት ነገሮች ናቸው clear ማድረግ ስላለብን ማለት ነው እንጂ አንድም ክፍያ የሚያስከፍሉ ሆስፒታሎች አይኖሩም። አሁን በቅርብ አለርት ሆስፒታል አንድ ጥቆማ ደርሶናል። አንድ የላቦራቶሪ technician በቃ ደም እናቷ በአደጋ እንግዲህ አንዲት እንትን ሁለት ከረጢት ደም ወይም 2 unit ደም ያስፈልግሻል ተባለች። ያው የአንቺ እናት ደም የ group ኡ የደሙ አይነት rare ነው አይገኝም፣ ጠፍቷል እና ምናምን ብሎ አንድ ሁለት ቀን ያንገላቷታል። ሁለተኛው ጋር ከከፈልሽ እሰጥሻለሁ ብሎ 3,000 ብር ከፍላው ደሙን እንደወሰደች እኛ ጋር መታ ጥቆማ ሰጠችን። በቃ ለእኛ ይሄ በቃ ትልቅ እንትን ነው፣ ማስተማሪያ ነው። በቃ አገኘን። ግን automatically በቃ ቀጠሮ ተቀጣጠርን። ነገ ወስዳ የትኛው ልጅ እንደሆነ ከሆስፒታሉ ኃላፊዎች ባሉበት ልትጠቁመን እርምጃም ልንወስድ ቀጠሮ ያዝን። ከዛ በኋላ እንግዲህ ማን ምን አይነት ምክር እንደመከራት አናውቅም። በቃ ጠፋች ጠፋች፣ ስልኳን አታነሳም። በቃ ልክ ከደም ባንክ ነው ሲባል ስልክ ትዘጋለች ስንደውልላት ሁሉ። እንዲህ እንዲህ አይነት ነገሮች ያጋጥማሉ። ግን በቃ ካየን ግን በቃ ምህረት የለንም። የእውነት ነው የምነግራችሁ። ስለዚህ ይሄን ያክል ስለ ደም ሽያጭ ካወራኋችሁ ምንም አይነት ቀዳዳዎች እንደሌሉ understand እንድታደርጉት ነው። ይህ እኛ ሀገር ነው። በነገራችን ላይ ያደጉት እና አሜሪካ ሁሉ ግን ደም ይሸጣል በይፋ በህግ ተፈቅዶ። እኛ ሀገር ላይ በቃ መንግስት አልፈቀደውም፣ አይቻልም። ስለዚህ በእኛ ሀገር ላይ ምንም አይነት የደም ሽያጭ እንደዚህ አይነት እንትኖች እንደሌሉ እንድታውቁት ለማድረግ ፈልጌ ነው። እንግዲህ ብዙ ደም ቢሰጥ ወይም ታካሚው ደም ቢወስድ ምን ችግር አለው ለተባለውም ነገሮች እኛ እንግዲህ አራት አይነት በደም የሚተላለፉ በሽታዎች ነው የምንመረምረው። HIV ን፣ hepatitis B፣ hepatitis C እና syphilis ወይም የቂጥኝ ምርመራ ነው። ነገር ግን በደም የሚተላለፉት በሽታዎች በዓለም ላይ እነዚህ ብቻ አይደሉም። በጣም ብዙ በሽታዎች አሉ። ለምሳሌ ወባ በደም ነው የሚተላለፈው፣ ግን እኛ አንመረምርም። በቃ ሰው ደም አጥቶ ከሚሞት ደሙን እንስጠውና በደም እጦት ከሚሞት ይዳን። ደም በመስጠታችን ወባ ካስያዝነው ወባውን ማከም የ3 ቀን ስራ ነው፣ ቀላል ነው። እንዲህ እንዲህ አይነት ነገሮች ምንም ሙሉ በሙሉ የተጨበጨበለት ሳይንስ ነው። ከምንም አይነት disadvantage ነፃ ነው ብለን መናገር አይቻልም። ነገር ግን ከሞት አድኖ ግን የሚያመጣውን እንትን ግን መልሶ ማከም የሚቻል ነው። ያን ያክል ከባድ ነገር አይደለም ለማለት ነው።
ስለዚህ አሁን ከኛ ምን ይጠበቃል የሚለውን ነገር ሁላችንም እዚህ የተሰበሰብን ሰዎች፣ የሃይማኖት አባቶች፣ የተለያዩ ሙስሊም ማህበረሰቡ ላይ ያለን ግለሰቦች ከኛ ምን ይጠበቃል የሚለውን ነገር ማሰብ ይጠበቅብናል።
እናንተስ ውድ ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥኑ ላይ አካቱልን። በውይይቱ ላይ በነበረውም ሀሳብ እናንተ ምን እንደምትሉ ማወቅ እንፈልጋለን እና በሀሳብ መስጫ ሳጥኑ ላይ አስቀምጡልን። አብሬያችሁ የቆዩት አሚሩ ብሸት ነኝ። ከካሜራ ጀርባ ጃፈር ቢን አህመድ አለ። ሰላም አለይኩም ወራህመቱላሂ ወበረካቱ።